በቀን ውስጥ አንድ ብርጭቆ ቀይ ወይን የምንጠጣ ከሆነ በርከት ያሉ የጤና ጠቀሜታዎች አለው ተብሏል። ቀይ የወይን ጠጅን ከረጅም የስራ ቀን በኋላ አንድ ብርጭቆ መጠጣት ራሳችንን ዘና ለማድረግና ለማረጋጋት ይመከራል። እንዲሁም ቀይ የወይን ጠጅ ከዚህ በዘለለ በርከት ያሉ የጤና ጠቀሜታዎች እንዳሉት ጥናቶች ይጠቁማሉ። በቀን አንድ ብርጭቆ የወይን ጠጅ መጠጣት ከሚያስገኛቸው የጤና በረከቶች መካከልም አንደኛው በቶሎ የማርጀት እድላችንን ይቀንሳል። በሃርቫርድ ዩኒቨርሲቲ የተካሄደ ጥናት ላይ እንደተገለጸው በቀይ የወይን ፍሬ ልጣጭ ላይ የሚገኙ ንጥረ ነገሮች ሰውነታችንን ቶሎ እንዲያረጅ ከሚያደርጉ በሽታዎች የሚከላከሉ ፕሮቲኖችን በመያዙ ቀይ የወይን ጠጅ በቶሎ እንዳናረጅ ይረዳናል ተብሏል። ሁለተኛው የማስታወስ ችሎታን ይጨምራል። አንድ ብርጭቆ ቀይ የወይን ጠጅ በውስጡ ባለው resveratrol በተባለ ንጥረ ነገር አማካኝነት አእምሯችን በቀላሉ እንዲያስታውስ ያደርጋል። በሶስተኛነት የተቀመጠው ለልብ ህመም እንዳንጋለጥ ይረዳናል። አንድ ብርጭቆ ቀይ የወይን ጠጅ መጠጣት ለልብ ህመም የመጋለጥ እድላችንን በእጅጉ እንደሚቀንስ ተመራማሪዎች ተናግረዋል። ቀይ ወይን በውስጡ ባለው tannins ንጥረ ነገር አማካኝነት ልባችን ጤነኛ እንዲሆን ስለሚያደርግ ቀይ የወይን ጠጅ ለልብ ህመም እንዳንጋለጥ ይረዳናል። አራተኛው ለአይን ጤንነት ነው። ጥናቶች እንዳመላከቱት ቀይ የወይን ጠጅ የሚጠጡ ሰዎች ለአይን በሽታ የመጋለጥ እድላቸው በ32% ዝቅ ያለ ነው። አምስተኛው ለካንሰር እንዳንጋለጥ ይረዳናል። በቀይ የወይን ፍሬ ልጣጭ ላይ የሚገኘው ፕሮቲን የካንሰር ሴልን በመግደል ለካንሰር በሽታ የመጋለጥ እድላችንን በእጅጉ እንዲቀንስ ስለሚያደርግ አንድ ብርጭቆ ቀይ የወይን ጠጅን መጠጣት ይመከራል። የመጨረሻው የጉንፋን በሽታን ይከላከላል። ቀይ ወይን በውስጡ ባለው antioxidant አማካኝነት በጉንፋን እንዳንያዝ ያደርጋል። ተመራማሪዎቹ እንዳስታወቁት በሳምንት እስከ 14 ብርጭቆ ቀይ የወይን ጠጅ የሚጠጡ ሰዎች በጉንፋን የመያዝ እድላቸው በ40% የወረደ ነው። ስለዚህ እርሶም በቀን አንድ ብርጭቆ የቀይ ወይን በመጠጣት ከላይ የጠቀስናቸውን የጤና ጥቅሞች ማግኘት ይችላሉ። ስለተከታተላችሁን እናመሰግናለን።